ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማነብላችሁ ዜማ ወርቅሽ በሺ ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመከላከያ ሰራዊት ከፍተኛ አዛዦች ጋር ሰሞኑን ያካሄዱትን ውይይት አጠናቀው በአማራ ክልል ጉብኝት በማድረግ ላይ ናቸው። ጥቅምት 29 ቀን 2011 ዓ.ም ጎንደር ገብተው ከከተማዋና ከአካባቢው ነዋሪዎች ጋር ውይይት አካሂደዋል። በሀገራዊና ክልላዊ ጉዳዮች ዙሪያ ከህዝቡ ጋር የተወያዩት ጠቅላይ ሚኒስትር አብይ የመከላከያ ሰራዊትን አደረጃጀትን አስመልክቶ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። መከላከያን ሪፎርም በማድረግ ረገድም ሰፊ ተግባር መከናወኑን ዶክተር አብይ አመልክተዋል። ከእነዚህ በርካታ የሪፎርም ስራዎች አንዱም ካሉን እዞች ከየትኛውም እዝ ከአንድ ብሔር ሁለት ሰው የሌለበትና ከሁሉም ብሔር ብሔረሰቦች የተውጣጣ እዝ መቋቋሙን ተናግረዋል። መከላከያ ብቃቱ አድጎ ማንኛውንም ጠላት መቃጣት የሚፈልገውን ጥቃት ማስቀረት በሚችል መልኩ የተደራጀ መሆኑንም ዶክተር አብይ ገልጸዋል። በማያያዝም ኢትዮጵያ የምትባል አገር ያለችው መከላከያ ውስጥ ነው ሲሉም አትኩሮት ሰጥተው መናገራቸውን ብሩክ አብዱ ዘግቧል። ጥቅምት 28 ቀን 2011 ዓ.ም በኢንተርኮንቲኔንታል ሆቴል የኢትዮጵያ የሃይማኖት ተቋማት ባዘጋጀው ጉባኤ ላይ የተገኙ ተሳታፊዎች ለአገሪቷ አገራዊ እርቅ እንደሚያስፈልጋት ተናገሩ። የጉባኤው ተሳታፊዎች እንዳሉት ከቅርብ ወራት ወዲህ እየታዩና ስር እየሰደዱ ያሉ የእርስ በርስ ግጭቶችንና ግድያዎችን ለአንዴና ለመጨረሻ ጊዜ ለማስቆም አገራዊ እርቅ ያስፈልጋል። በተዘጋጀው የአንድ ቀን ጉባኤ ላይ የተሳተፉ የተለያዩ የሃይማኖት ተቋማት አባላትና ባለድርሻ አካላት በዚሁ ውይይታቸው በየቦታው እየታዩ ያሉትን ግጭትና ቀውስ ለመፍታት ዋናው መሳሪያ አገራዊ እርቅ መሆኑን አስምረውበታል። በዚሁ መሰረት መንግስት ቅድሚያ ሰጥቶና ከባለድርሻ አካላት ጋር ሆኖ አገራዊ እርቁን ማመቻቸት እንደሚኖሩበት ተወያዮቹ አስገንዝበዋል። ችግሮች ተፈጥረው ሕይወት ከጠፋ በኋላ መግለጫ ማውጣትና ሰላማዊ ሰልፍ ማካሄድ የሚፈይደው ቁም ነገር እንደሌለ ያመለከቱት የጉባኤው ተሳታፊዎች አገራዊ እርቅ ጉባኤው አስፈላጊ መሆኑን አሳስበዋል። የሃይማኖት ተቋማት መሪዎችም ለሕዝቡ መከባበር፣ በሰላምና ፍቅር አብሮ መኖርና መደጋገፍ ሊጫወቱት የሚገባው ድርሻ ትልቅ በመሆኑ በዚሁ መንፈስ በብርቱ እንዲንቀሳቀሱ ጉባኤተኞቹ ማሳሰባቸውን የዘገበው ታምሩ ጽጌ ነው። ስራ ከጀመረ 3 ዓመታት ያስቆጠረው የአዲስ አበባ ቀላል ባቡር ትራንዚት መስመር ተደጋጋሚ ብልሽቶች የሚያጋጥሙት በኬብሎች ብልሽት መሆኑ ተገለጸ። በእነዚሁ ኬብሎች ብልሽትና በሌሎች ጥገናዎች ምክንያት እስከ 70 ሚሊዮን ብር የሚገመት ወጪ እንደሚያስፈልግ የአዲስ አበባ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ብዙወርቅ ደምሴ አስታውቀዋል። ዋና ስራ አስፈጻሚው እንዳሉት የሲግናልና ኮሚኒኬሽን ኬብሎቹ የተገጠሙት ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክና ከቱርኩ ቢሜት ኩባንያ ነው። እንደ አቶ ብዙወርቅ ማብራሪያ ከፍተኛ የጥራት ችግር የታየባቸውና የባቡሩን እንቅስቃሴ ያወኩት ከሜቴክ የተገዙት ናቸው። ከቱርኩ ኩባንያ የተገዙት በ3 ዓመት ጊዜ ውስጥ አንድ ጊዜ ብቻ ችግር የታየባቸው ሲሆን ከሜቴክ ተገዝተው በሁለቱ መስመሮች ላይ ስራ ላይ ባሉት ተደጋጋሚ ብልሽት ማጋጠሙን አቶ ብዙወርቅ ደምሴ አመልክተዋል። ኬብሎቹን በመቀየር የመለዋወጫ ወጪና ጥገና ማድረግ አስፈላጊ በመሆኑ የሚጠይቀው አጠቃላይ ወጪ ከ60 እስከ 70 ሚሊዮን ብር እንደሚደርስ ዋና ስራ አስፈጻሚው መግለጻቸውን ብርሃኑ ፈቃደ ዘግቧል። ጥቅምት 28 ቀን 2011 ዓ.ም በፌዴራል ከፍተኛ ፍርድ ቤት የተሰጠውን የጊዜ ቀጠሮ ጠብቆ የቀረበው የፌዴራል ፖሊስ ምርመራ ቡድን በእስር ላይ የሚገኙ የቀድሞ የሶማሌ ክልል የስራ ኃላፊዎች የፈጸሟቸው ወንጀል ዝርዝር አስረዳ። ባለስልጣናቱ በኦሮሚያና በሶማሌ ክልሎች አዋሳኝ ቦታዎች ልዩ የፖሊስ ኃይል በማሰማራት ከ200 በላይ ሰዎች አስገድለው በጅምላ እንዲቀበሩ ማድረጋቸው አመልክቷል። ባለስልጣናቱ የክልሉን ልዩ የፖሊስ ኃይል ሲቪል በማስለበስ ግድያውን እንዲፈጽሙ ማድረጋቸውን በማስረጃ ያረጋገጠ መሆኑን መርማሪ ቡድኑ ገልጿል። በዚሁ መልክ በየዞኑ ያስገደሉትን የሰዎች ብዛት ለፍርድ ቤቱ በማስረዳት የሚቀረውንም የምርመራ ሂደት አስታውቋል። የሰነድ የሕክምናና የሰዎች ማስረጃዎችንም በከፊል ማከናወኑን ያመለከተው የፌዴራል ፖሊስ መርማሪ ቡድኑ ለቀሪ ስራዎቹ የጊዜ ቀጠሮ መጠየቁ ታውቋል። መርማሪ ቡድኑ እስካሁን ያከናወናቸውን የምርመራ ሂደት የተመለከተው ፍርድ ቤቱ ለቀሪ ስራዎች የ14 ቀናት ጊዜ ፈቅዶ ለህዳር 13 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ህገወጥና ሀሰተኛ ደረሰኞችን ሲሸጡና ሲያጭበረብሩ ነበሩ የተባሉ 124 ድርጅቶችና ግለሰቦች ከ4 ቢሊዮን ብር በላይ ህገወጥ ግብይት መፈጸማቸውን የገቢዎች ሚኒስቴር አስታወቀ።
ጥቅምት 30 ቀን 2011 ዓ.ም በጽህፈት ቤታቸው መግለጫ የሰጡት የሕግ ማስከበር ዘርፍ ሚኒስቴር ዴኤታ፣ ምንም አይነት እቃም ሆነ የአገልግሎት ልውውጥ ሳያከናውኑ የእጅ በእጅ ደረሰኝ በመሸጥ ተግባር ብቻ ሲተዳደሩ የነበሩ 124 ድርጅቶችና ግለሰቦች ምርመራ እየተካሄደባቸው እንደሆነ አስረድተዋል። ድርጅቶቹና ግለሰቦቹ ሀሰተኛ መታወቂያ፣ ሀሰተኛ የስራ ድርሻ፣ ሀሰተኛ የውል ሰነድ፣ ሀሰተኛ የድርጅት መተዳደሪያ ደንብ፣ ሀሰተኛ የንግድ ፈቃድና ሌሎችም የተጭበረበሩ ሰነዶችን በመያዝ የሽያጭ መመዝገቢያ ማሽኖችን በመግዛትና ደረሰኝ በማሳተም ተግባር ጭምር ሲሳተፉ እንደነበር ሚኒስቴር ዴኤታው አሳውቀዋል። በሀሰተኛ ሰነዶቹ ምክንያት የአገር ውስጥ ገቢ መስሪያ ቤት መሰብሰብ ከነበረበት ገንዘብ ውስጥ 3.1 ቢሊዮን ብር መሰብሰብ አለመቻሉን ሚኒስቴር ዴኤታው አመልክተዋል። በእነዚህ ድርጅቶችና ግለሰቦች አማካኝነት የገቢዎች ሚኒስቴር የማያውቃቸውና በተቋሙ መረጃ ውስጥ የማይመዘገቡ ከ4 ቢሊዮን ብር በላይ ግብይት መፈጸሙን አስታውቀዋል። ዘገባው የብርሃኑ ፈቃደ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።